ሰላም ቅዱሳን፣ ዛሬ አጠር ያለ ግጥም አቀርብላችኋለሁ። ከዛ በፊት በኤፌሶን 1:17 ላይ ያለውን አንድ ቁጥር አነብላችኋለሁ። የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ እንዳለ ለቅዱሳን ሁሉ ለሁላችንም የክብር አባት የሆነውን እሱን በማወቅ ይበልጥ ማደግ ይሁንልን። የግጥሜ ርዕስ ጥግ የለህም የሚል ነው። እግዚአብሔር ስላንተ ለማወቅ ጓጉቼ እወቁኝም ስላልክ ማወቅን ሰብስቤ መጽሐፍ ከሚልህ ቀድቼ ቀድቼ ከእድሜ ባለጠጎች ከፊት አባቶቼ ሁሉም ያሉሁን አምጥቼ ጨምሬ በቅፌ ውስጥ ያለው ሞልቶ በማየቴ እንዲህ ነህ ለማለት ቀና ስል ካንገቴ በያዝኩት ባወቅኩት መገረም ውስጥ ሆኜ ሌላ እውቀት ክብር መገለጥ አለው። ከዛም ጎንበስ ብዬ ደግሞ ቀጥላለሁ። ስላንተ ማወቅን እሰበስባለሁ እሰበስባለሁ። ለአሁን በበራልኝ በተገለጠልኝ መጠን እቆምና ሌላም የተባለ አንብቤ ሰምቼ እጨማምርና በትንሿ ቅፌ ሞልቶ የተረፈውን እመለከትና ብዙ ያወቅኩ መስሎኝ በጣም ተደንቄ ልገልጽ ስሞክር ቃላት ሰካክቼ የማውቀውን እንኳን ማውሪያ ቃል አጥቼ ራሴን አገኛለሁ በአዲስነት ውስጥ ዳግም ተመስጬ። እንዲህ ነህ ተብለህ መቋጫ የለህም፣ ከእውቀት በላይ ነህ ታውቀህ አታልቅም። መጨረሻ ወሰን አንተ ጥግ የለህም። አንተን ለማወቅ በየዕለት መሻቴ ለመጨረስ ሳይሆን ሆንክ ለመደነቄ። ጠቢብ ሳይንቲስቱ ምሁራኑ ሁሉ መች ገልጠው ጨረሱ ስለ ከዋክብቱ፣ በአንተ ስለሆኑት ስለ ፍጥረታቱ። ተገልጠህ አታልቅም ጥልቅ ነህ በእውነቱ። አንተስ ጥግ የለህም ጥልቅ ነህ በእውነቱ። አመሰግናለሁ።
አወቅሁ ብዬ ደምድሜ ሳበቃ ማለዳ ማለዳ አንተ አዲስ ነህ ለካ። ማለዳ ማለዳ አንተ አዲስ።